ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ጉዳዮችን በዛሬ ፕሮግራማችን ላይ በስፋት እናነሳለን። ከነዚህ መካከል ከኦሎምፒክ ጋር የተያዙ አሁንም መረጃዎች መውጣታቸውን እየቀጠሉ ይገኛሉ። በተለይም ትላንትናም በብሔራዊ ቤተ መንግስት የሽልማት ስነ ስርዓት እየተካሄደ እንደነበር ገልጸንላችሁ ነበር ጠዋት በነበረው የስፖርት የመረጃ ሰዓታችን ላይና በዚህ የሽልማት ስነ ስርዓት ላይ ለአሰልጣኝ ገመዶ ደደፎ የተሰጠው 2 ሚሊዮን ብር ያንሰኛል ወይም ደግሞ ይሄ አይመጥነኝም የሚል አይነት ሀሳብን አንስቶ እንዲሁ ደግሞ ከአሰልጣኞች ክብር ጋር በተያያዘ አንስቶ ውድቅ ማድረጉን ወይም 2 ሚሊዮን ብሩን መመለስ እንደሚፈልግ ገልጾ ነበር እና ከዛ ጉዳይ ጋር በተያያዘ ደግሞ ዛሬ ከሸገር ኤፍኤም 102.1 ጋር በነበረው ቆይታ ህዝቡንና እንዲሁ ፕሬዝደንቷን ይቅርታ መጠየቁ ነው እየተገለጸ የሚገኘው። ይህንን ነገር ያደረኩት ለአሰልጣኞች ተገቢውን ክብር እየተሰጣቸው እንዳልሆነ ለማሳየት ነው የሚል አይነት ሀሳብን አንስተዋል። ከእሱ ጋር የተያዙ መረጃዎችን የምናነሳ ነው የሚሆነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ ዛሬ በሱፐር ካፕ የፍጻሜ ጨዋታ ይደረጋል። ሪያል ማድሪድን ከአታላንታ ጋር ያገናኛል። የስፔኑን ክለብ የአውሮፓ ቻምፒየንስ ሊጉን አሸናፊ ሪያል ማድሪድ እንዲሁ ከዩሮፓ ሊጉ አሸናፊ የጣሊያን ቡድን የቤርጋሞ አታላንታ ጋር በፖላንድ ዋርሶ ጨዋታቸውን ያደርጋሉ። ስለነዚህ ጨዋታዎችም አንዳንድ ጉዳዮችን የምናነሳላችሁ ነው የሚሆነው። የዝውውር ጉዳዮች አሁንም በስፋት እየቀጠሉ ነው የሚገኙት። ማንቸስተር ዩናይትዶች ሰሞኑን በተለይ የተከላካይ ስፍራ ተጫዋቾችን ማስፈረማቸውን ተከትሎ ማቲያስ ደሊትን እና እንዲሁ ኑሳየር ማዝራዊን ማስፈረማቸውን ተከትሎ አሁን ቀጣይ ተረኛ ደግሞ ተብሎ እየተነሳ የሚገኘው ማኑኤል ኡጋርቴ ነው። በአማካይ ስፍራ ላይ ይህንን ተጫዋች በማስፈረም ቡድናቸውን ይበልጥ ጠንካራ ማድረግ ይፈልጋሉ ማንቸስተር ዩናይትዶች። ለዚህም በደንብ እንቅስቃሴዎችን እያደረጉ ነው። ከወኪሉ ሆርሄ ሜንዴስ ጋርም ንግግሮች እንደቀጠሉ ነው ዘገባዎች የሚያሳዩት። ዩናይትድ በቀጣዮቹ ጥቂት ቀናት ውስጥ የማኑኤል ኡጋርቴን ጉዳይ ሊጨርሱ እንደሚችልም ይታመናል። ሌላኛው የሰማነው ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ ደግሞ የዝውውር መስኮቱ ሳይጠናቀቅ አይቨን ቶኒንም ሊያስፈርሙ እንደሚችሉ አሁን ላይ ዘገባዎች እየወጡ ነው። ከዩናይትድ ጋር የተያዙ የዝውውር ጉዳዮችን ስናነሳ እነዚህን ጉዳዮች የምናነሳ ነው የሚሆነው። ሊቨርፑል ቤት ደግሞ ስለ ቨርጂል ቫንዳይክ አንዳንድ ጉዳዮችን እየሰማን ነው። ዛሬ ለአንድ ግብ ጠባቂ ደግሞ የይፋዊ ጥያቄ አቅርበዋል ሊቨርፑሎች። ለዚህም ከዚህ ጉዳይ ጋር የተያዙ መረጃዎችን እናነሳለን። ሰሞኑንም ከዚህ ግብ ጠባቂ ጋር ስማቸው ሲያያዝ ነበር። ከትሬንት አሌክዛንደር አርኖልድ እንዲሁ ከዶሚኒክ ሶቦዝላይም ጋር የተያዙ መረጃዎችን ሊቨርፑል ቤት በስፋት የምናነሳ ነው የሚሆነው። ቸልሲዎችን የተመለከቱ መረጃዎችን ስናነሳ ከቪክተር ኦስሜን ጋር ጉዳይ አሁንም ዘገባዎች እየወጡ ነው። ፋብሪዚዮ ሮማኖ ዛሬ ቪክተር ኦስሜንንና ቸልሲን አስመልክቶ ያወጣቸው ዘገባዎች አሉ። እነሱን ጉዳዮች እናነሳለን። ቸልሲዎች ኦስሜንን ለማስፈረምም በቋሚነት ለማስፈረም እያሰቡበት እንዳሉ ዘገባዎች ይጠቁማሉ። ከኦስሜን ጋር የተለያዩ መረጃዎች ይወጣሉ። እነሱን እናነሳለን። ኮል ፓልመር እየሰጠው ሀሳብ አለ። እሱንም ጉዳይ እንጠቅሳለን። አትሌቲኮ ማድሪድ እና ዣኦ ፌሊክስንም የተመለከቱ መረጃዎች ቸልሲን ስናነሳ ማንሳታችንን የምንቀጥል ነው የሚሆነው። ከአርሰናል ጋርም እንዲሁ በርከት ያሉ ጉዳዮች እየተነሱ ነው የሚገኙት ዛሬ በዝውውር መስኮቱ። በይበልጥ ግን አርሰናል ስሙ የሚነሳው ከሚኬል ሜሪኖ ጋር የተያዙ መረጃዎች ናቸው። የሚኬል ሜሪኖን ጉዳይ በስፋት እንዳሳለን። ይህ ተጫዋች ዝውውሩ እንደዘገየ በርካታ የአርሰናል ደጋፊዎች ያነሳሉና የዚህ ተጫዋችን ጉዳይ ደግሞ በስፋት ለማንሳት እንሞክራለን። እስከ ፕሮግራማችን ፍጻሜ ከቆያችሁ በርከት ያሉ የዝውውር ጉዳዮችንም ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። በፕሮግራማችን መጨረሻ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት ዛሬም ወደ እናንተ መድረሱን ይቀጥላል። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ ነው የማመሰግናችሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁ ይቆዩ። የሀገር ውስጥ ጉዳዮቻችንን በማስቀደም እንጀምር። የኢትዮጵያ ኦሎምፒክ ልዑካን ቡድን ወደ አዲስ አበባ ከገባ በኋላ ትላንትና በብሔራዊ ቤተ መንግስት ፕሬዝደንት ሳህለወርቅ ዘውዴ ተገኝተው ይፋዊ አቀባበል ወይም ደግሞ የእራት ግብዣ እንደተደረገለት እናስታውሳለን እና በዛ ጉዳይ ላይ ጠዋት በነበረው የስፖርት የመረጃ ሰዓታችን ላይ ሰፋ ያሉ ዘገባዎችን ወደ እናንተ አደርሰናል። ካነሳናቸው ሀሳቦች መካከል ደግሞ አሰልጣኝ ገመዶ ደደፎ የተበረከተለትን የ2 ሚሊዮን ብር ሽልማት አልቀበልም ማለቱን ወይም ደግሞ መመለሱን የሚያሳዩ መረጃዎችን ደግሞ ወደ እናንተ አድርሰን እንደነበረ እናስታውሳለን። በዚህም መሰረት ዛሬ ደግሞ ከሸገር ኤፍኤም 102.1 ጋር በነበረው ቆይታ ላይ ይቅርታ መጠየቁን የተገለጸው የኢትዮጵያ ሕዝብንና ክብርት ፕሬዝደንትን ይቅርታ መጠየቅ እፈልጋለሁ ሲል ነው አሰልጣኝ ገመዶ ደደፎ ሀሳቡን እየሰጠው። አሰልጣኝ ገመዶ ደደፎ የተሰጠው የ2 ሚሊዮን ብር ሽልማት ያልተቀበልኩት ለሙያው የተሰጠው ክብር አነስተኛ በመሆኑ ነው ሲል ነው ሀሳቡን የሰጠው። ለአሰልጣኝ የሚሰጠው ክብር በጣም አነስተኛ ነው ያለው አሰልጣኙ፣ እኛ የብር ችግር የለብንም፣ ለእኔ ከገንዘቡ ስሙ ይሻለኛል፣ እንደ ታምራት ኒሻኑን ቢሰጡኝ ኖሮ በቂ ነበር ሲልም ነው የተናገረው። የሰው ልጅ ይሳሳታል ያለው አሰልጣኝ ገመዶ ደደፎ በብዙ ችግሮች የመጣ ነገር ነው፣ ስሜታዊ አድርጎኝም ነበር ሲል ሀሳቡን ሰጥቷል። የኢትዮጵያ ሕዝብንና ክብርት ፕሬዝደንትንም ይቅርታ መጠየቅ እፈልጋለሁ በማለት ነው ሀሳቡን የተናገረው። አሰልጣኙ በመጨረሻም አሁንም ቢሆን ግን ነገሮች ካልተስተካከሉ 2 ሚሊዮን ብሩን እንደማይቀበል ሲገልጽ፣ ነገሮች ከተስተካከሉ ግን ሽልማቱን እንደሚቀበል ነው የተናገረው። ዛሬ ከሸገር ኤፍኤም 102.1 ጋር በነበረው ቆይታ ላይ ነው ይህንን ሀሳብ ያነሳው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እንውሰዳችሁም። የሊቨርፑልን መረጃዎች በማስቀደም እንጀምር። ሊቨርፑል ቨርጂል ቫንዳይክ ሀሳቡን ይናገራል። ወደ ቡድኑ ከተመለስኩኝ በኋላም ይሄ ሁለተኛ ሳምንቴ ነው። ነገር ግን በአሜሪካ ብዙ ጨዋታዎችን ከተጫዋቾች ጋር ተመልክቻለሁ፣ የልምምድ ጊዜውንም ጭምር ሲል ሀሳቡን ሰጥቷል። ያለው ነገር ተስፋ ሰጪ ይመስለኛል። አሁን በሂደት ላይ ያለ ስራ ነው። አሁንም ብዙ ልናሻሽላቸው የምንችላቸው ነገሮች አሉ። እኔ ግን እስካሁን በተገነዘብኩበት ሁሉም ነገር ጥሩ ነገር ነው። ለዚህም እንቀጥል ሲል ነው ሀሳቡን የሰጠው። በተለይ ከአርኔ ስሎት አጨዋወት ጋር በተያያዘ ነው ሀሳቡን የሰጠው። አሁን ሊቨርፑል በመሀል ሜዳ ክፍል ውስጥ ወደ ሌላ ኢላማዎች መሄዱ እንደማይቀር ዘገባዎች ያሳያሉ። በገበያው ውስጥ እድለኛ ከሆኑና በእርግጠኝነት ቡድኑን የሚያሻሽሉ ተጫዋቾች ካገኙ ሊያስፈርሙ የሚችሉበት እድል አለ። ነገር ግን ያማይሆን ከሆነ ደግሞ ባሏቸው ተጫዋቾች የውድድር ዘመኑን ሊጀምሩም ይመስላሉ። ምናልባት አዲሱ አሰልጣኝ አርኔ ስሎት አሁን ባሉት የአማካይ ስፍራ ተጫዋቾች አዲሱን የውድድር ዘመን የመጀመር እድላቸው ሰፊ ነው። አሌክስ ማካሊስተር እና ዶሚኒክ ሶቦስላይ በጥምረት በቋሚ አሰላለፍ የመግባት እድላቸው ሰፊ እንደሆነ ይነገራል። እንዲሁ ራያን ግራቨንበርክ እና ከርቲስ ጆንስ ሁለቱ ደግሞ ጥሩ የመጫወቻ ጊዜያቶችን ለማግኘት እንደሚፎካከሩ ነው የሚገለጸው። ትሬንት አሌክዛንደር አርኖልድ በእንግሊዝ ብሔራዊ ቡድን በመሀል ሜዳ ላይ ሲጫወት አይተነዋል። የዋቶሮ ኤንዶ አማራጭም ሊሆን እንደሚችል ነው በዛ ቦታ ላይ የሚነገረው። ነገር ግን በቀኝ የተከላካይ ስፍራ ላይ የመሰለፍ እድል ነው በስፋት ያለው። ነገር ግን ወደ መሀሉ invert እያደረገ እየገባ ቡድኑን ሊያገዝ የሚችልበት እድልም ሰፊ እንደሆነ ነው ዘ ቴሌግራፍ ዛሬ ባወጣው መረጃ የሚያሳየው። ሌላኛው ማቴዎ ሞሬቶ ያጋራው መረጃ ነው። ሊቨርፑሎች ለአንድ ግብ ጠባቂ ገንዘብ ይፋዊ ማቅረባቸው ተገልጿል። ሊቨርፑሎች ለጆርጂ ማማርዳሽቪሊ ነው 35 ሚሊዮን ፓውንድ ማቅረባቸውን ማቴዎ ሞሬቶ የገለጸው። ይህንን መረጃ ፋብሪዚዮ ሮማኖ አረጋግጦታል። የቫሌንሲያው ግብ ጠባቂ ጆርጂ ማማርዳሽቪሊ እና የሊቨርፑል የዝውውር ነገር እንደ አዲስ ድርድር ተጀምሯል። በቅርቡ አዲስ ነገር ተሰማላችሁ ሲል ነው ፋብሪዚዮ ሮማኖ ይህንን መረጃ ያረጋገጠው። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ቪክተር ኦስሜን አንዱ ዩሮ እንኳን ከደሞዙ እንደማይቀንስ ነው እየተገለጸ የሚገኘው። 100% እርግጠኛ ነኝ በቀጣዩ የውድድር ዘመን ደሞዙ የተጣራ 11 ሚሊዮን ዩሮ ነው የሚሆነው እየተባለ ይገኛል። ቸልሲ ደግሞ ደሞዝ ካልቀነሰ ሊያስፈርመው የሚችልበት እድል ጠባብ እንደሆነ ነው የሚገለጸው። አንቶኒዮ ኮንቴ ሮሜሎ ሉካኩን ይፈልጋል። ድርድሩም ቀጥሏል። የናፖሊ ዳይሬክተር አሁን ላይ ከቸልሲ ጋር ፊት ለፊትም ለመደራደር ለንደን ውስጥ እንደሚገኙ ነው እየተገለጸ የሚገኘው። የቪክተር ኦስሜን ውሳኔ ግን በርካቶችን እያነጋገረ ነው። ቸልሲዎች ቪክተር ኦስሜንን በቋሚነት ለማስፈረምም እያሰቡ እንዳሉ ነው ዘገባዎች የሚያሳዩት። ከወደ ጣሊያን ስካይ ኢታሊያ ላይ መረጃውን ያጋራው ዲ ማርሲዮ ቸልሲዎች ቪክተር ኦስሜንን በቋሚነት ሊያስፈርሙ እንደሚችሉ ነው እየተናገረ ያለው። ቸልሲ ቪክተር ኦስሜንን ለማስፈረም የሚያደርገውን ፉክክር አሁንም እየገፉበት ነው። አሁንም ቢሆን በተጫዋቹ ላይ ፍላጎቱ አላቸው። ነገር ግን ኦስሜን በቋሚ ዝውውር ላይ ብቻ ነው መዛወር የሚፈልገው። ደሞዙንም የመቀነስ ምንም አይነት ፍላጎት እስካሁን ድረስ አላሳየም። እስካሁን ግን በዝውውሩ ዙሪያ ምንም አይነት ለውጦች እንዳልታዩ ነው ዘገባዎች ያሳዩት። ኮል ፓልመር ትላንትና ለ9 ዓመታት በቼልሲ ቤት የሚያቆየውን ኮንትራት መፈረሙ ይታወሳል። በእርግጥ የ2 ዓመታት ኮንትራት ርዝማኔ ነው ትላንትና የፈረመው። ከዚህ በፊት 7 ዓመታት ኮንትራት ነበሩት። ስለዚህ 2 ዓመት ሲጨመር ለቀጣዮቹ 9 ዓመታት በቼልሲ እንግዲህ ኮንትራት ይኖረዋል ማለት ነው። ኮል ፓልመር ትላንትና ይህንን ፊርማ ካደረገ በኋላ ደግሞ ሀሳቡን ሰጥቷል። ይህንን አዲስ ውል በመፈረሜ ደስተኛ ነኝ። በመጀመሪያ የውድድር ዘመን እዚህ ብዙ አሳክቻለሁ። እናም በዚህ ክለብ በግልም ደረጃ ሆነ በቡድንም ስኬትና ዋንጫዎችን ለቸልሲ በማምጣት ትልቅ ነገርን ማግኘት እንደምቀጥል ተስፋ አደርጋለሁ ሲል ነው ኮል ፓልመር የተናገረው። በቸልሲ ቤት 16 ተጫዋቾች ኮንትራታቸው ከ2030 በፊት አያልቅም። ትናንትና ኮል ፓልመር 17ኛው ተጫዋች መሆን ችሏል። 17 ያክል ተጫዋቾች ኮንትራታቸው ከ2030 በኋላ ነው የሚያልቀው። ያ ማለት ቢያንስ ቢያንስ 6 ዓመታት ኮንትራት አላቸው ማለት ነው። ቢያንስ እነዚህ 17 ተጫዋቾች 2030 ላይ እንኳን ያልቃል ብንል አሁን 2004 ላይ ከመሆናችን አንጻር 6 ዓመታት ይቀራቸዋል። ነገር ግን ከዛ በላይ ኮንትራት እንዳላቸው ነው የሚገለጸው። አክሰል ዲሳሲ ከፈረንሳይና ከወደ ጣሊያን ክለቦች ፍላጎትን ስቧል። ተጫዋቹ አሁን ላይ የወደፊት የቼልሲ ቆይታው ላይ እያሰበበት ነው የሚገኘው። እንግሊዛዊው አማካይ ኮነር ጋላገር ወደ አትሌቲኮ ማድሪድ የሚያደርገው ዝውውር በመዘግየቱ ምክንያት ወደ ለንደን በረራውን አድርጎ በኮብሃም ልምምድ እንዳደረገ ነው እየተገለጸ የሚገኘው። ቼልሲዎች ከሆርግ ሜንዴዝ ጋርም ጊዜ የሚወስድ ድርድር እያደረጉ ነው። እናም ዣኦ ፌሊክስን በቋሚነት ወደ ስታምፎርድ ብሪጅ ለማምጣትም ፍላጎታቸውን አሁንም እየቀጠሉ ነው። አትሌቲኮ ማድሪድ በጃኦ ፌሊክስ ጉዳይ ላይ ቸልሲን 60 ሚሊዮን ፓውንድ የጠየቀ ሲሆን ቸልሲዎች ደግሞ የ35 ሚሊዮን ፓውንድ የቅድመ ክፍያ ልከዋል ተብሏል። አትሌቲኮ ማድሪዶች ቼልሲን በመጠበቅ ላይ እንደሚገኙም ነው ኤል ቼሬጊቶ መረጃውን ያጋራው። የቼልሲ ማሊያ ስፖንሰር ጉዳይን እንመልከት። በዚህ የውድድር ዘመን ቼልሲዎች ሌላ የአጭር ጊዜ የማሊያ ላይ ስፖንሰር ስምምነት በቅርቡ ያደርጋሉ ተብሎ ይጠበቃል። የሁለቱ ወገኖች ስምምነትን የሚያውቁ ሰዎች ኢንፋይናይት አትሌት ለቀጣይ ዓመት የፊት ለፊት ማሊያ ላይ ስፖንሰር እንደማይሆን ግልጽ ማድረጋቸው ነው ዘ አትሌቲክ የዘገበው። ማንቸስተር ሲቲን ደግሞ እንመልከት። የሮድሪ ተቀያሪ ተጫዋች አለማስፈረማቸው ዘንድሮ ትልቅ ስጋት ፈጥሮባቸዋል ማንቸስተር ሲቲዎች። እርግጥ ነው ሮድሪ በጉዳት የሚቸገር አይነት ተጫዋች አይደለም። ቢሆንም ግን ባሳለፍነው የውድድር ዓመት ከማንቸስተር ሲቲ ጋር 34 ጨዋታዎችን አድርጓል። የብሔራዊ ቡድኑን ሳይጨምር እሱ በዛ ላይ 90 ደቂቃዎችን ሙሉ ከሚጫወቱ ተጫዋቾች መካከል አንደኛው ነው እና የዘንድሮ ስጋታቸው እረፍት ሊሰጠው የሚችል አይነት ተጫዋች፣ እረፍት የሚሰጠው አይነት ተጫዋች ካላስፈረሙ ምናልባት ለጉዳት የመጋለጥ እድል ይኖረዋል ብለው ያስባሉ። በዘንድሮ የውድድር ዓመት በርከት ያሉ ጨዋታዎችን እንደሚያደርጉ ይጠበቃል። እስከ 70 ጨዋታዎች ሊያደርጉ የሚችሉበት እድሎች እንዳሉ መርሃ ግብሮች ያሳያሉ እና ሮድሪን የሚተካ ወይም ደግሞ ተጠባባቂ ቦታ ላይ ሮድሪን ማሳረፍ የሚችል አይነት ተጫዋች ማንቸስተር ሲቲ ያለማግኘታቸው ደጋፊዎቹን ትልቅ ስጋት ውስጥ እንደከተተ ነው የሚገለጸው። ካይል ዎከር በሁሊያን አልቫሬዝ ማንቸስተር ሲቲ መውጣት ላይ ሀሳቡን ሰጥቷል። ኤርሊንግ ብሮት ሃላንድ አሁንም አለን፣ ነገር ግን ማንቸስተር ሲቲ የሚያደርገውን ማንኛውንም ነገር ከዚህ ጀምሮ የበጋው መስኮት እስኪዘጋ ድረስ ለክለቡና ለተጫዋቾቹም ትክክለኛ ስራ እንደሚሆን እርግጠኛ ነኝ ሲል ነው የተናገረው። ስለ ጃክ ግሪሊሽ ሲናገር እውነት ለመናገር የሶስትዮሽ ዋንጫን እንድናሸንፍ ምክንያቶች ከሆኑ ተጫዋቾች መካከል አንደኛው ጃክ ግሪሊሽ ነው። ጃክ ድንቅ ተጫዋች ነው ሲልም ነው ካይል ዎከር ሀሳቡን እየሰጠው። ከአርሰናል ጋር የተያዙ መረጃዎችን ለማንሳት እንሞክር። አርሰናሎች ጁሪያን ቲምበር ጉዳት እንደገጠመው እናስታውሳለን። በተለይ በ pre-season ኡ ወቅት ነው ጉዳት ገጥሞት እንደነበር የምናስታውሰው። ነገር ግን ጉዳቱ መጠነኛ እንደነበር ሲገለጽ እንደነበር እናስታውሳለን። ሰሞኑን ባደረጉት እንዲሁ ያዘጋጁት የኤምሬትስ ካፕ ላይም እንዲሁ እንዳልተካፈለ እናስታውሳለን ይህ ተጫዋችና ነገር ግን አሁን ላይ ከጉዳቱ አገግሞ ልምምድ መስራት መጀመሩን ትላንትና ተመልክተናል። አርሰናል በመደበኛው የልምምድ መርሃ ግብር ላይ ትላንትና ጁሪያን ቲምበር ወደ ልምምድ ሜዳ ተመልሶ ተመልክተነዋል። ስለዚህ በቀጣይ በሚጀምረው የተወዳጁ የእንግሊዝ ፕሪምየር ሊግ ላይ የመጫወት እድሉ ሰፊ እንደሆነ እየተገለጸ ይገኛል። አምና ከአያክስ አምስተርዳም ካስፈረሙት በኋላ አመቱን ሙሉ በጉዳት ምክንያት ሳይሰለፍ መቅረቱን እናስታውሳለን። ዘንድሮ ግን ለአርሰናል ጥሩ ግልጋሎትን ይሰጣሉ ተብለው ከሚጠበቁ የተከላካይ ስፍራ ተጫዋቾች መካከል አንደኛው ነው ሆላንዳዊው ጁሪያን ቲምበር እና አሁን ላይ ከጉዳቱ ሙሉ ለሙሉ አገግሞ ወደ ልምምድ ሜዳ መመለሱ ነው የተነገረው። ከአርሰናል ጋር ካነሳን አይቀር የዝውውር ጉዳዮችን ማንሳት ተገቢ ነው ብሎ ማንሳት ይቻላል። አርሰናሎች በዝውውር መስኮቱ ላይ ያን ያክል የነቃ ተሳትፎን እንኳን ማድረግ ባይችሉ፣ ነገር ግን ያለባቸውን ክፍተቶች ለመድፈን ሙከራዎችን እያደረጉ እንደሆነና አሁንም በገበያው ላይ እንደሚገኙ የሚያሳዩ መረጃዎች እየወጡ ነው የሚገኙት። ለምሳሌ አርሰናል አምና በውድድር ዓመቱ ጥሩ ተፎካካሪ እንደነበር እናስታውሳለን። በፕሪሚየር ሊጉ እስከ መጨረሻው ሳምንት ድረስ ከማንቸስተር ሲቲ ጋር ትልቅ ፉክክሮችን ሲያደርግ እንደነበር ተመልክተናል እና ከዛ ቡድን ላይ ትንሽ ማሻሻያዎችን ብቻ ለመጨመር እንደሆነ ሀሳባቸው እየተገለጸ ይገኛል። ያንንም ለማድረግ በገበያው ላይ ወሳኝ የሚሏቸውን ተጫዋቾች አሁን ላይ እየተመለከቱ ነው የሚገኙት። ሪካርዶ ካላፊዮሪን ከቦሎኛ ማስፈረማቸውን አረጋግጠዋል። አሁን ላይ ደግሞ በአማካይ ስፍራ ላይ ሚኬል ሜሪኖን ለማስፈረም ትልቅ እንቅስቃሴዎችን እያደረጉ ነው የሚገኙት። በቀጣዮቹ ጥቂት የዝውውር ቀናት ደግሞ ምናልባት በአጥቂ መስመር ላይ ቪክተር ሂዮካርስን ለማዘዋወር እንቅስቃሴዎችን ሊያደርጉ እንደሚችሉ አንዳንድ ፍንጮች እየሰማን እንገኛለን። ነገር ግን በቡካዮ ሳካ ላይ ቦታ ላይ መጫወት የሚችልና ቡካዮ ሳካን ማሳረፍ የሚችል አይነት ተጫዋችም ለማስፈረም እንቅስቃሴ ማድረጋቸው አይቀሬ እንደሆነ ትልልቅ ሚዲያዎች እየዘገቡ ይገኛሉ። ነገር ግን አሁን ላይ ሙሉ ትኩረታቸው የሚኬል ሜሪኖን ዝውውር በቅድሚያ ማጠናቀቅ እንደሆነ ነው ዘገባዎች የሚያሳዩት። የእሱንም ዝውውር ለማጠናቀቅ ደግሞ እጅጉን ቅርብ እንደሆኑ መረጃዎቹ ይጠቁማሉ። ከዛ በመቀጠል ግን ጊዜዎችን ካገኙና ጥሩ ገንዘብ ከያዙ በኋላ እነዚህን ሌሎች ቦታዎችን ለማጠናከር እንቅስቃሴዎችን ማድረጋቸው አይቀሬ እንደሆነ ዘገባዎቹ እያሳዩ ይገኛሉ። ማንቸስተር ዩናይትድን እንመልከት። ማንቸስተር ዩናይትዶች ዩራጓዊውን የመሀል ሜዳ ተጫዋች የሆነው ማኑኤል ኡጋርቴን ለማስፈረም ከፓሪስ ሳን ዠርሜን ጋር የሚያደርጉት ንግግር አሁን በላቀ ደረጃ ላይ እንደሚገኝ ነው ዛሬ የወጡ መረጃዎች ያሳዩት። የ23 ዓመቱ የመሀል ሜዳ ተጫዋች የሆነው ማኑኤል ኡጋርቴ የማንቸስተር ዩናይትድን ለመቀላቀል ከስምምነት መድረሱ አይዘነጋም። ማንቸስተር ዩናይትድ ተጫዋቹን ለማስፈረም ፓሪስ ሳን ዠርሜን ዋጋውን እንዲቀንስላቸው እንደሚፈልግም ነው ሲገለጽ እንደነበር የምናውቀው። ካልሆነ ግን የተጫዋቾች ሽያጭ እንደሚያስፈልጋቸው ነው ዘገባዎች ያሳዩት። የማኑኤል ኡጋርቴ ዝውውር የማይሳካላቸው ከሆነ ግን አሁን ላይ ዩናይትዶች ፊታቸውን ረከስ ወዳለ አማካይ እንደሚያዞሩ ነው የሚጠበቀው። ማንቸስተር ዩናይትድ ተጫዋች የሆነው ሃሪ አማስ የሉክ ሾውን ቦታ ይሸፍናል ተብሎ ይጠበቃል። ሉክ ሾው ጉዳት እንደደረሰበት እናስታውሳለን። ትላንትና እስከ መስከረም አጋማሽ ድረስም ወደ ሜዳ ላይ መመለስ የሚችልበት እድል እንዳለ ተጠቁሟል። ሉክ ሾው እና ታይረል ማላሲያ በጉዳት ላይ ስላሉ ራሱን የሚያሳይበት ጊዜ እንደደረሰለት ነው ሃሪ አማስ የተዘገበው። ኑሳየር ማዝራዊ ይናገራል። የማንቸስተር ዩናይትድ ተጫዋች መሆን በጣም ደስ የሚል ነገር ነው። ቀዩን ማሊያ ለብሼ በኦልድትራፎርድ የመጀመሪያ ጨዋታዬን እስካደርግ ድረስም መጠበቅ አልቻልኩም ሲል ነው ኑሳየር ማዝራዊ የተናገረው። ሞሮኳዊው ኑሳየር ማዝራዊ ከዩናይትድ ዝውውር በኋላ ሀሳቡን ሲሰጥ ለእኔ እግር ኳስ ተጫዋችነት ኤሪክ ቴንሃግ ሰፊውን ድርሻ ይወስዳል ያለው ማዝራዊ ከእሱ ጋር ዳግም በመስራቴ ደስተኛ ነኝ። እሱ ከተጫዋቾች ምን እንደሚጠብቅ በደንብ አውቃለሁ በማለትም ነው ሀሳቡን የሰጠው። ማቲያስ ደሊት በበኩሉ ኤሪክ ቴንሃግ የሙያዬ የመጀመሪያው ደረጃን ቀርጾልኛል፣ ስለዚህም ከእኔ ምርጡን እንዴት ማግኘት እንደሚችልም ያውቃል። ከእሱ ጋር ደግሞ እንደገና ለመስራት መጠበቅ አልቻልኩም ሲልም ነው የተናገረው። ሁለቱ ተጫዋቾች በመጀመሪያ ደረጃቸው በአሰልጣኝ ኤሪክ ቴንሃግ ስር መስራታቸውን እናስታውሳለን። ማንቸስተር ዩናይትድ ሊያስፈርመኝ እንደሚፈልግ ስሰማ በጣም ደስ ብሎኝ ነበር። እናም ፊርማዬን ለዚህ ታሪካዊ ክለብ በማኖሬ አዲስ ምዕራፍ እስክጀምርም በጣም ጓጉቻለሁ ነው ያለው ማቲያስ ደሊት። ኤሪክ ቴንሃግ እዚህ እንድደርስም ያደረገኝ እሱ ነው። እናም የእኔን ምርጡን አቋሜን እንዴት እንደሚያወጣልኝም በደንብ ትመለከታላችሁ ሲል ነው የተናገረው። የማንቸስተር ዩናይትድ ተጫዋች የሆነው ጄደን ሳንቾ ለፓሪስ ሳን ዠርሜን የመጫወት ፍላጎት አለው ተብሏል። ማንቸስተር ዩናይትድ ለተጫዋቹ ዝውውር 60 ሚሊዮን ፓውንድ ጠይቋል። እናም በዚህ ሳምንት ውስጥ ሁለቱም ክለቦች ከስምምነት ይደርሳሉ ተብሎ ነው የሚጠበቀው። እንደ ኢንዲፔንደንት ዘገባ ከሆነ ደግሞ ማንቸስተር ዩናይትዶች ዘግይቶም ቢሆን ለአይቨን ቶኒ ዝውውር ጥያቄ ማቅረብ መፈለጉን ገልጿል። ዩናይትዶች ተጫዋቹን በውሰቱ ለማስፈረም ሊችሉ እንደሆነም ዘገባዎች ያሳያሉ። ማንቸስተር ዩናይትድ አሁንም በቪክተር ሊንድሎፍ ጉዳይ ላይ እየሰራ እንደሚገኝ ነው ዘገባዎች የሚያሳዩት። ዩናይትድ የተጫዋቹ ፈላጊ የሆኑትን ክለቦች ማነጋገር የሚፈልጉ ሲሆን በክረምቱም ተጫዋቹን መሸጥ ዋነኛ ዓላማቸው ነው ተብሎ ነው እየተነገረ የሚገኘው። ዩናይትድ ተጫዋቾችን በመሸጥ ከዛ በሚገኘው ገቢ ደግሞ የኡጋርቴን ዝውውር የሚጨርስበት እድል ሊኖር እንደሚችል ይታሰባል። ነገር ግን የፓሪሱ ክለብ ለተጫዋቹ እየጠየቀ ያለው ዋጋን ዝቅ የማያደርግ ከሆነ ዩናይትዶች ሌሎች አነስተኛ አማራጮችን መመልከት እንደሚፈልጉ ነው ዘገባዎች ያሳዩት። ዩናይትዶች ሌሎች ተጫዋቾችንም ለማስፈረም እየተንቀሳቀሱ ነው። ከነዚህ መካከል አንደኛው የ33 ዓመቱ ማርኮስ አሎንሶ ነው። ይህ ተጫዋች በቸልሲ ቤት እናስታውሰዋለን። አሁን በባርሴሎና ነው እየተጫወተ የሚገኘው። በተለይ ግን በግራ መስመር ላይ አሁን ላይ ዩናይትዶች ጉዳት እየገጠማቸው ነው የሚገኙ ተጫዋቾቹ። ስለዚህም በዛ ቦታ ላይ እንግዲህ እነሱ እስኪመለሱ ድረስ ይህንን ቦታ እንዲሸፍንላቸውን ፍላጎት አላቸው የተባለው። ዩናይትዶች የመክፈቻ የዝውውር ጥያቄያቸውን ለፍራንኪ ዲዮንግ የ42.7 ሚሊዮን ፓውንድ አቅርቦ ነበር። ነገር ግን በባርሴሎና ውድቅ ከተደረገበት በኋላ በፍራንኪ ዲዮንግ ላይ ፍላጎታቸው ቀንሷል። ባርሴሎና አማካዩን ለመሸጥ ፍቃደኛ ግን እንደሆነ ነው ሜል ስፖርት የዘገበው። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ኮከቦችን ማሰልጠን ለእኔ አዲስ ነገር አይደለም ብለዋል ካርሎ አንቸሎቲ። የስፔኑ ክለብ ሪያል ማድሪድ ዋና አሰልጣኝ የሆኑት ካርሎ አንቸሎቲ ኮከቦችን ማሰልጠን ለእኔ አዲስ ነገር አይደለም ሲሉ ነው በቡድናቸው ውስጥ ጥሩ ተጫዋቾች መብዛታቸው ችግር እንደማይሆንባቸው የገለጹት። በሪያል ማድሪድ ቤት ኮከብ ተጫዋቾችን ማሰልጠን አዲስ ነገር አይደለም ያሉት ካርሎ አንቸሎቲ ከዚህ በፊትም ብዙ ኮከብ ተጫዋቾችን አሰልጥኜም አውቃለሁ ነው ያሉት። አሰልጣኝ ካርሎ አንቸሎቲ አክለውም ጥሩ ስብስብ ሲኖርክ ተያያዥ ጭንቀት ይፈጥራል፣ ጥሩ ስብስብ ሲኖርክ ቋሚ አሰላለፍን መምረጥም በጣም ይከብዳል ሲሉ ነው የተናገሩት።
የኤድዋርዶ ካማቪንጋ ጉዳት ያን ያክል ከባድ እንዳልሆነ ማሪዮ ኮርቴግና አዲስ መረጃ ብሎ ባወጣው ዘገባ ላይ አስፍሯል። በተጨማሪም ኤድዋርዶ ካማቪንጋ በዛሬው የፍጻሜ ጨዋታ ላይ የማይሰለፍ ሲሆን ሐሙስ ዕለት በማድሪድ ተጨማሪ ምርመራዎችም እንደሚደረግለት ነው ማሪዮ ኮርቴግና መረጃውን ጨምሮ ያጋራው። ከቶትንሃም ጋር ዋንጫ ማሸነፍ እፈልጋለሁ ብለዋል ሶን። ደቡብ ኮሪያዊው የፊት መስመር ተጫዋች የሆነው ሶን ሂዩንግሚን በቀጣይ ከክለቡ ቶትንሃም ጋር ዋንጫ ማሸነፍ እንደሚፈልግ ነው በሰጠው አስተያየት ላይ የተናገረው። ከቶትንሃም ጋር ዋንጫ ማሸነፍ እፈልጋለሁ የሚለው ሶን አሁን ላይ በውስጥ የማስበው ይህንን ብቻ ነው፣ ይህንንም ለማድረግ ሁሉንም ነገር አደርጋለሁ በማለት ነው የተናገረው። ሶን ሂዩንግሚን አያይዞም ቶትንሃም ዶሚኒክ ሶላንኬን ማስፈረሙ ትልቅ ፊርማ መሆኑን ገልጾ በቀጣይ አብሮት ለመጫወትም መጓጓቱን ነው የተናገረው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ነው። ስለምታደምጡን፣ ስለምትከታተሉን ከልብ ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአድ፣ እንኳን በደህና መጣህ አንተ ተናፋቂ ሰው ብሎኛል። ከልብ አድርጌ ነው የማመሰግነው። አሸናፊ ጌታቸው የላከልን ሀሳብ ነው። ከልብ አድርጌ ነው የምናመሰግነው። ሌላኛው ሀሳቡን የላከልን ቤተሰባችን ሾሞሎ ከዩናይትድ አረብ ኤሚሬትስ ነው። እንደምን አደርክ፣ ስጠብቅ ነበር፣ የዘውትር አድማጭ ነኝ ሲልም ነው ሀሳቡን የሰጠን። ከልብ አድርገን እናመሰግነዋለን። ሰላም ፏዴ፣ የዘውትር አድማጭ ነኝ፣ ሬድዋን ፍቃዱ ነኝ። የማንቸስተር ሲቲም ቀንደኛ ደጋፊ ከሳዑዲ አረቢያ ጂዳ ነው ምልክልህ። እናም ሁሊያን አልቫሬዝ በመልቀቁ በጣም ቢከፋኝም የዣኦ ካንሴሎ መመለስ በትንሽም ቢሆን አስደስቶኛል። እናም ፏዴም የዘንድሮን ፕሪሚየር ሊግ ኢንሻአላህ ለአምስተኛ ጊዜ በተከታታይ እናሳካዋለን፣ 100% እርግጠኛ ነኝ። እናም ደግሞ ማንቸስተር ሲቲ ይህንን ዋንጫ ያሸንፋል ሲል ነው ሀሳቡን የሰጠን። ሬድዋን ፍቃዱ ነው ይህንን ሀሳብ ያጋራን። ከልብ አድርገን ነው የምናመሰግነው። ሌላው ሀሳቡን የሰጠን ቤተሰባችን ሰላም ሰላም ፏዴ፣ እንደምን አለክ? መልካሙ ነኝ ከሳውዝ አፍሪካ የዘውትር አድማጭ። ስለ ቸልሲና ስለ ቪክተር ኦስሜን ምን አዲስ ነገር አለ? የሚሳካ ይሆናል ወይ ሲልም ጥያቄ አቅርቦልናል። ከቪክተር ኦስሜን ጋር የተያዙ መረጃዎችን በዛሬ ፕሮግራማችን ላይ ወደ እናንተ ለማድረስ ሞክረናል። ተጫዋቹ እንግዲህ ሀሳቡን ገልጿል። ገንዘብ አንድም ዩሮ ቢሆን መቀነስ እንደማይፈልግ ነው ዘገባዎች ያሳዩት። ሰላም ሰላም ፉአዴ፣ እንደምን አደርክ? ሰላም ይብዛ ወንድሜ። ያንተ ስፖርት ዜና ካልሰማሁ ለእኔ ስራ ራሱ በጣም ይከብደኛል ሲል ሀሳቡን ሰጥቶናል። ሰለሞን ጌታቸው የላከልን ሀሳብ ነው። ከልብ አድርገን ነው የምናመሰግነው። ሰላም አደርክ ፉአዴ፣ ሰላም ነህ ወይ? እኔ ያለሁ እንደምን ነህ? ግን የገረመኝ እንደምወድ ታውቃለህ ወይ? ብቻ የገረመኝ የአርሰናል ጉዳይ ነው። መቼ ጨርሶ አጥቂ የሚገባው? ትናንትና የሰማሁት ታሪኩ ትልቅ ነው። አርሰናል የምለው ሁሌም በምክንያት ነው። ፉአዴ በርታልን፣ ለቲሙ በሙሉ አድርሰው፣ ለሁሉም ሰምተው ዝም አይበሉ። ከፍ ይበልልኝ፣ አዲስ ነው ለሁሉ በርታ፣ ጠንክርልኝ፣ አደርስልኝ ለሁሉም ብሎናል። ከልብ አድርገን ነው የምናመሰግነው። ወታደር ፋንታሁን የላከልን ሀሳቡ ነው። አብዛኛውን ጊዜ ሀሳቦቹን በግጥሙ ስለሚልክልን ከልብ አድርገን ነው የምናመሰግነው። ሰላም ቤተሰብ፣ ሰላም ፉአዴ፣ እንደተለመደው ማለዳዬን ባንተ ነው የምጀምረው። ለዛም አመሰግናለሁ ስለምትሰጠን መረጃ። በዛሬው ዕለት ታላቁ ክለብ ሪያል ማድሪድ መልካም እድል ይሁንለት። ኢምባፔ ከሪያል ማድሪድ ጋር ለማየትም ጓጉቻለሁ። በተረፈ መልካም ቀን ይሁንላችሁ ቤተሰቦች። ሀላ ማድሪድ ፍሬ ነኝ ከዱባይ ብላናለች። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአዴ፣ እንዴት አደርክ? አትሌቶቻችን ሽልማት ይገባቸዋል። ምክንያቱም በግል ጥረታቸው ታግለው ለብቻቸው ላባቸውን አፍስሰው ነው ያገኙት። አሁንም ቢሆን የአትሌቲክስ አመራሮች ተጣርተው መባረር አለባቸው። ለወደፊቱ ካሁኑ መስራት ያስፈልጋል። የእኛው አርሰናል ተጫዋቾችን እንዴት ማስፈረም እንዳለባቸው ኤዱና አርቴታ ለሌሎች ትምህርት ሊሆን ይገባሉ። የምልመላቸው አይኖችም የንስር አይን አላቸው። የሁልጊዜም አድናቂ አብዱል ማሊክ ረሻድ ከሳውዝ አፍሪካ ማጌት ከተማ የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአዴ፣ ቀንደኛ የአርሰናል ደጋፊ ነኝ። እኔ ከሆነ የማንቸስተር ሲቲ ክስ በብር ሳይሆን በነጥብ ቅነሳ ቢሆን ደስ ይለኛል። ምን አዲስ ነገር አለም? ውቤ ከሳውዝ አፍሪካ የላከልን ሀሳቡ ነው። ሌላኛው ሀሳቡን የላከልን ቤተሰባችን ደግሞ ሰላም ሰላም ፉአዴ፣ እንኳን በደህና መጣ ወንድሜ። አንድ ነገር ለመናገር የምፈልገው ጉዳይ ቢኖር የእኛ የአትሌቲክስ ፌዴሬሽን ርዕስ ለማስቀየር ያደረገው ድራማ ነው ብዬ ነው ማስበው። ምክንያቱም መላም ኢትዮጵያውያን በአትሌቲክስ ፌዴሬሽን ፕሬዝደንትና ባለስልጣኖች ላይ ህዝቡ በመጣው ውጤት ስለተበሳጨ የማራቶን አሰልጣኝ ገመዶ ደደፎ ድራማ እንዲሰራ የተመረጠ ምርጥ ተዋናይ ይመስለኛል። ይሄ የኔ ግምት ነው። አሁንም ቢሆን በዶክተር አሸብር የሚመራው የአትሌቲክስ ኦሎምፒክ ኮሚቴ መቃወም አለብን፣ ለውጥም ያስፈልገናል። በተረፈ በርታልኝ። የዘውትር አድማጭ ይነበብ ተርፎ የባንቸው ነኝ። የምጽፈው ከአዲስ አበባ ወርቁ ሰፈር ነው። ኢትዮጵያ ለዘላለም ትኑር ሲልም ሀሳቡን አጋርቶናል። ከልብ አድርገን ነው የምናመሰግነው። ሰላም አዲስ ስፖርቶች፣ ለምን ስለ ሳዑዲ ፕሮሊግ አልዘገብክም? በአሁኑ ጊዜም እግር ኳስ አፍቃሪያን የሊጉ ደረጃ ላይ የሊጉ ደጋፊዎች ናቸው። ለማንኛውም ምሽት 1 ሰዓት ከ15 በተደረገ የሳዑዲ ሱፐር ካፕ የግማሽ ፍጻሜ ጨዋታ አልሂላል እና አልአህሊ በመደበኛው ሰዓት 1-1 ሲሆኑ በመለያ ምት ደግሞ አልሂላል አልአህሊን 4-1 በማሸነፍ ወደ ፍጻሜ አልፏል ብሎናል። ሙሐመድ ከሳዑዲ አረቢያ መዲና የላከልን ሀሳቡ ነው። ሰላም ፉአድ፣ ለሉዊስ ዲያዝ ወደ ሲቲ በ70 ሚሊዮን ዩሮ ለ5 ዓመታት ፈረመ የሚል አንብቤ ያለው ትክክለኛ መረጃ መሆኑን ግን አላቅም። ባያስ ማረነኝ ከኢየሩሳሌም። ሰላም ለዓለም ሕዝቦች ሁሉ ብሎናል። ውሸት ነው። እስካሁን ድረስ የተረጋገጠ ምንም ነገር የለም። ውሸትም እንደሆነ ነው እየተገለጸ የሚገኘው። ሰላም ፉአዴ፣ እንደምን አደርክ? ለምታቀርብልን መረጃ ከልብ አመሰግናለሁ። የዘወትር አድማጭ ሱሌማን ሙሄ ነኝ ከሳዑዲ መዲና ብሎናል። ገመዶ ደደፎ በቲቪ እያየሁ ለሱ እኔ አፈርኩኝ። ስጦታ ትንሽ የለውም ውሰድ፣ ለመቄዶንያ አሊያም ለበጎ አድራጎት ማህበራት መለገስ ነበረበት ባይነኝ። የዘውትር ተከታታያችሁና ተሳታፊያችሁ የይርጋ ጨፌው ሳንቾ ነኝ ከቁጠባ ሰፈር ብሎናል። እናመሰግናለን። ሰላም ሰላም፣ የኛ አዲስ ስፖርት ጋዜጠኛ ፉአድ እንዴት አደርክልን? ውድ ወንድሜ ሁሌም ትመቸኛለህ። አላህ ባለህበት ያቆይህ። ሪያል ማድሪድ ዋንጫውን ይበላል። ኪሊያን ምባፔን ለማየትም በጣም ጓጉቻለሁ። አስር አለቃ ይስሐቅ ቦጋለ ከሶማሊያ የላክልን ሀሳቡ ነው። በረከት ነኝ ፉአዴ እንዴት ነክ? ስለ ቼልሲ አዳዲስ መረጃዎችን ስለምትሰጠን እናመሰግናለን። ዘንድሮ የነ ቼልሲ ብቃቱን እንደሚያሳይ አምናለው። እሁድ እስኪደርስም ጓጉቻለሁ። መልካም ቀን ይሁንልህ ሲልም ሀሳቡን ሰጥቶናል። ሰላም ሰላም ፉአዴ እንደምን አደርክ? ስለ ሜሪኖ ዝውውር ተንዛዛ ምን አዲስ ነገር አለ? ቀጣይ ዓመት ፕሪሚየር ሊግ እንደምንበላው እርግጠኛ ነኝ። አርሰናል አንደኛ፣ ሲቲ ሁለተኛ፣ ሊቨርፑል ሶስተኛ፣ አስቶን ቪላ አራተኛ። ይሄ የኔ ግምት ነው። ጠቅለል መድፈኛው ከሻኪሶ የላክልን ሀሳቡ ነው። ሰላም ፉአድ፣ እኔ የሁልጊዜም አዲስ ስፖርት አድማጭ ነኝ፣ አክባሪክ ነኝ። ልዩ ነው። አማኑኤል ነኝ ከሳውዝ አፍሪካ። ሀሳቡን የሰጠን ቤተሰባችን ነው። Gunners for life ብሎናል። በሀሳቡ መጨረሻ ከልብ አድርገን ነው የምናመሰግነው። ይሳቅ ነኝ ከደቡብ አፍሪካ። ፉአድ እንዴት ነህ? ስለ ኡጋርቴ ተጨማሪ ነገር ከሰዓት እጠብቃለሁ ያለንም ቤተሰባችን አለ። ሰላም ፉአድ፣ ስለ ባርሴሎና ምን አዲስ ነገር አለ? ደቡብ አፍሪካ የዘውትር አድማጭ ሃይደር ነኝ ያለንም ቤተሰባችን አለ። ከልብ አድርገን ነው የምናመሰግነው። ስለምትጽፉልን ከልብ አድርገን ነው የምናመሰግነው። የመጨረሻ ሁለት ሀሳቦችን ወደ እናንተ እናደርስ። በጣም የሚናፈቅ የስፖርት ዘገባ ነው። አንተም ምርጥ አቀራረብ አለክ። ፕሪሚየር ሊጉ እስኪጀምር በጣም ጓጉቻለሁ። ማንቼ ኡጋርቴን አያስፈርምም እንዴ ያለን ቤተሰባችን አለ። ከዛ ውጭ ደግሞ ሰላም ፉአድ እንዴት አለክ? ስለ ምታቀርበው አዳዲስ መረጃዎች አመሰግናለሁ። ፍሬ ህይወት የሲቲዋ ከሳዑዲ አረቢያ። አንዳንድ ደጋፊ ነን የሚሉ ሰዎች እስኪደርስ ይድረስ መጠበቅ አልቻልኩም። ምንም ጥፋት አይገኝበትም። 100% እርግጠኛ ነኝ የአርሰናል ደጋፊ አርሰናል ዋንጫ ይበላል ብለው ያወራሉ። በአርሰናል ዋንጫ ነገር ቢኖር የአርሰናል ደጋፊ በአጠቃላይ ማንቸስተር ሲቲ ዋንጫውን ያሸንፋል ስትል ነው ፍሬ ከሳዑዲ ሀሳቧን የሰጠችን። ስለምትጽፉልን ስለምትከታተሉን ከልብ አድርገን እናመሰግናለን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁ፣ ስለተከታተላችሁን፣ ስለምትጽፉልን ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ ልታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁ፣ ስለተከታተላችሁ ከልብ አድርጌ አመሰግናለሁ። ወዳችኋለሁ። መልካም ምሽት እንዲሆንላችሁ በአክብሮት ተመኘሁ።